ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰሙ አስደሳች መረጃዎች አሉ። በሸዋ፣ በወሎ፣ በጎጃም እና በጎንደር የገባው የአብይ አህመድ ስልጣን አስጠባቂ ኃይል በፋኖች ሲገረፍ እንዳደረ የወጣ መረጃ አለ። ሌላው እንግዲህ በሰሞኑን ኢትዮጵያ ጠቅላይ ሚኒስተር ታርገኝ የሚል አንድ ግለሰብ መጥቷል ማለት ነው። ይኸውም ግለሰብ እንግዲህ ጆሃር መሐመድ ነው። ጆሃር መሐመድ እንግዲህ በአሁኑ ሰዓት ኢትዮጵያዊ ሆኖ መጥቷል ማለት ነው። እንግዲህ በፊቱ አጠራር ቄሮ የሚለው ቅስቀሳ ቀርቶ አሁን ደግሞ ኢትዮጵያ ወይም የኢትዮጵያ ወጣቶች የሚለው በሚለው ጆሃር መሐመድ ተቀይሮ መጥቷል ማለት ነው። እንግዲህ ጆሃርን እኛ እናውቀዋለን ማለት ነው። ጆሃር የሚባል ግለሰብ ወደ ፖለቲካው መድረክ ሲመጣ የአማራ ሕዝብ፣ የአማራ ሕፃናት፣ የአማራ ገበሬዎችና የአማራ ምሁራን እንደ ጎመን የተከተፉበት ጊዜ ነው ማለት ነው። እና ጆሃር ያንን ሁሉ ረስቶ ኦሮሚያ ውስጥ፣ ኦሮሚያ ክልል የሚባለው ውስጥ አንዲትም የሌላ ብሔር ተወላጅ የለም የሚለው ጆሃር መሐመድ አሁን ደግሞ ኢትዮጵያ የጋራችን ናት እያለ ነው ማለት ነው። ስለዚህ ለስልጣን ብሎ ጆሃር መሐመድ የኢትዮጵያ ጠቅላይ ሚኒስተር ለመሆን ብቻ በአሁኑ ሰዓት አማራ ሞተ፣ ትግራይ ሞተ፣ የነ አብይ አህመድ ተቃዋሚ ሆኖ መጥቷል ማለት ነው። እኛም እንላለን እባብ ለመደ ተብሎ በኪስ አይያዝም ማለት ነው። ጆሃር መሐመድ ማለት የአብይ አህመድ ኮፒ ነው። ጆሃር መሐመድ ማለት የሽመልስ አብዲሳ ኮፒ፣ የአዳነች አበቤ ኮፒ ነው ማለት ነው። አሁን ጆሃር ለስልጣን ብሎ የአማራ ተቆርቋሪ፣ ለስልጣን ብሎ የትግራይ ተቆርቋሪ፣ የደቡብ ብሔር ብሔረሰቦች ተቆርቋሪ ሆኖ መጥቷል ማለት ነው። የነ አብይ አህመድ ተቃራኒ መስሎ። እኔ እነዚህ የኦሮሞ ፖለቲከኞች ማንን ነው የሚያሞኙት ነው? ማንን ነው የሚያሞኙት? ማንን ነው የሚያታልሉት? ጆሃር ማለት እኮ ታፈንኩኝ ብሎ ስንት አማራ ሙቷል በጆሃር። ጆሃር ታፈንኩ ድረሱልኝ ባለ ሰዓት ወደ ጆሃር የሚሄዱ የቄሮ የሚባለው ኃይል የአማራ እናቶችንና የደቡብ የትግራይ ህዝቦችን እኮ ነው እያረዱ የጣሉት ማለት ነው። ለአንድ ለጆሃር ተብሎ 100 ምናምን ነው በአንድ ቀን ሙቶ ያደረው ማለት ነው። ያንን ሁሉ ረስቶ ጆሃር በአሁኑ ሰዓት አማራ ተጎዳ፣ ትግራይ ተጎዳ ብሎ መጥቷል ማለት ነው። ስለዚህ የኦሮሞ ፖለቲከኞች የኢትዮጵያ ህዝብ ነቅቶባቸዋል። አሁን እንግዲህ አብይ አህመድ የኢትዮጵያ ህዝብ ጠልቶታል። ሽመልስ አብዲሳን የኢትዮጵያ ህዝብ ጠልቶታል። አዳነች አቤቤ በአዲስ አበባ የምትሰራው የአዲስ አበባን ህዝብ እያፈናቀለች ቤት እላያቸው ላይ እያፈረሰች በአሁኑ ሰዓት አዲስ አበቤም የኢትዮጵያም ህዝብ ጠልቷታል ማለት ነው። ለዛ ኮሜዲያቸው ደግሞ አሁን የኢትዮጵያ ህዝብ ስለጠላቸው ከስልጣን መነሳታቸው ስለማይቀር የእነሱን ኮፒ አመጡት ማለት ነው ጆሃርን ወደፊት። አሁን ጆሃር እንግዲህ ወደፊት እየመጣ ነው። በእነ አዳነች አቤቤ የቀረ ስራ ወይንም በእነ አብይ አህመድ የቀረ ስራና በእነ ሽመልስ አብዲሳ የቀረውን ጆሃር መሐመድ ለመጨረስ ነው የሚመጣው በአሁኑ ሰዓት ማለት ነው። የነ አዳነች አቤቤና የነ አብይ አህመድ የነ ሽመልስ አብዲሳ ስራ ምንድን ነው ካል መግደል ነው፣ ሌላ ነገር የለም። መግደልና ማፈናቀል ማለት ነው። ኦሮሚያ የምትባለውን ክልል ከኦሮሞ ብቻ እንዲኖርባት የሌላ ክልል ተወላጅ እንዳይኖርባት ማጽዳት ማለት ነው። ያ ማለት እና ሽመልስ አብዲሳ እየሰሩት ነው፣ ሰርተውታልም። እና አብይም ሰርተውታል። አዳነች አቤቤ አዲስ አበባ ላይ ሰርተዋለች። ከነሱ የቀረውን ጆሃር መሐመድ እንዲጨርሰው ነው ማለት ነው። አሁን ጆሃርን ወደፊት ያመጡት ማለት ነው። ጆሃር እንግዲህ ወደፊት ሲመጣ በአሁኑ ሰዓት የነ አብይ አህመድ ተቃዋሚ፣ የነ ሽመልስ አብዲሳ ተቃዋሚ፣ የነ አዳነች አቤቤ ተቃዋሚ ሆኖ ነው የመጣው ማለት ነው። ይህን ደግሞ የኢትዮጵያ ሕዝብ ጠንቅቆ ያውቃል ማለት ነው። ጠንቅቆ ጆሃር ማለት አብይ ነው። ምንም አይነት ልዩነት የላቸው። አብይም አፈናቃይ ነው። አብይም አስገዳይ ነው። ጆሃርም አስገዳይ ነው። ጆሃርን ከአብይ የበለጠ አስገዳይ ነው። ታፈንኩ ብሎ አማሮችን ጨፍጭፎ ኦሮሚያ በሚባለው ክልል ውስጥ አማራ መኖር የለበትም ተብሎ አንገቱን በሜንጫ እንቀለዋለን የሚለው እኮ ነው ጆሃር መሐመድ። አሁን ለስልጣን ብሎ አንገቱን ስብር አድርጎ ኢትዮጵያ ኢትዮጵያ። ያንን ይዘው ደግሞ አሁን አንዳንድ የአማራ ልጆች ጆሃር ጠቅላይ ሚኒስተር ቢሆን አማራን አይበድልም እያሉ ፎቶውን ይዘው የሚጨፍሩ ልጆች አይቻሉ። ያሳዝናል በጣም። በጆሃር መስሎኝ ያ ሁሉ አማራ የተጨፈጨፈ፣ በጆሃር መስሎኝ ያ ሁሉ ደቡብ የታረደው። ስለዚህ ጆሃር መሐመድ ወደ ስልጣን ለመምጣት የሚያደርገው ኮሜዲ የአማራ ሕዝብና የትግራይ የደቡብ ሕዝብ መስማት የለበትም። ከእነ አዳነች አቤቤ የቀረውን ስራ ለመጨረስ እየመጣ ነው ማለት ነው። ስለዚህ special የአማራ ልጆች ጀዋር መሐመድ የሚመጣው አንተን ለማዳን ሳይሆን አንተን አንገትህን ለማስቀላት ነው ማለት ነው። እና አዳነች አቤቤ እና አብይ አህመድ ወደፊት እያመጡን ነው በአሁኑ ሰዓት። ሌላው እንግዲህ ፋኖ ነው። ፋኖ ወደ አማራ ክልል የገባውን የአብይ አህመድን ይሄንን ጎመን ሰራዊት እንግዲህ በአሁኑ ሰዓት አብይ አህመድ ህፃናት ብቻ ናቸው እየገቡ ያሉት ወደ አማራ ክልል። ህፃናት እድሜያቸው 15፣ 16 እና ከዛ በታች የሆኑ ህፃናትን ከኦሮሚያ እየመለመለ በለብ ለብ ስልጠና በ3 ወር በ2 ወር ወደ አማራ ክልል ተዋጉ እያለ እያስገባቸው ነው። እነዚህም ህፃናት እያለቁ ነው ማለት ነው። የኦሮሞ ማህበረሰብ መንቃት አለብህ። ልጆችህ በአማራ ክልል የመሬት ማዳበሪያ እየሆኑ ነው። እና አብይ አህመድ ቻይና ድረስ የተለያየ ሀገራት ወስደው ያሰለጠኑት special ኮማንዶ የሚሉት አልቆባቸው፣ Republican Guard የሚባለው ተወርዋሪ ነው የሚባለው ኃይል አልቆባቸው በአሁኑ ሰዓት ያንተን የ15 ዓመትና የ16 ዓመት ህፃን ልጅህን እየወሰዱ አማራ ክልል እያስገደሉት ነው ማለት ነው። ይሄ ፋኖ ምን ያድርግ? ምን ያድርግ? ፋኖ ህፃናት ይሁን አዛውንት ይሁን የሚያውቀው ነገር የለም። ፋኖን ግደል ተብሎ የመጣ የኦሮሚያ ህፃናት ከፋኖዎች ጋር ጦርነት ሲገጥም የአማራ ህዝብ ለምን ገደለ ወይንም ፋኖ የኦሮሚያ ልጆችን ገደለ ብለህ ምንም ነገር ማንሳት የለብህም ማለት ነው። ሊዋጉ ነው የሄዱት። መማረክም አይጠበቅበትም ፋኖ። ለምን እነዚህ ከኦሮሚያ የተመለመሉ ወጣቶች የሚሄዱት የአማራ እናቶችን ለመድፈር ነው። ስለዚህ ፋኖ መማረክም አይጠበቅበትም፣ እነዚህ ማርኮ መመገብም አይጠበቅበትም እነዚህም ማለት ነው። እናንተው ከቤታችሁ ሲወጡ ካላስተማርካቸው ወደ አማራ ክልል ከፋኖ ጋር ጦርነት ገጥማችሁ ትሞታላችሁ ብለህ እስካላስፈራራሃቸው እስካልመለስካቸው ድረስ አማራ ክልል ገብተው ተማርከው ይመጡልኛል ብለህ የምታስብ የኦሮሞ ማህበረሰብ ካለህ ተሳስተሃል ማለት ነው። ፋኖ ጭንቅላቱን ቦንሶ ነው የሚጥልልህ። ስለዚህ የኦሮሞ ህዝብ እነዚህን ወደ አማራ ክልል የሚገቡ ህፃናትን ከወዲሁ ብታስቀሩ ይሻላችኋል ማለት ነው።